ሰላም፣ እንዴት ናችሁ? ውድ ቲጂ and ጊዜ ዩቲዩብ ቤተሰቦች፣ እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ ቲክቶክ ላይ ብዙ ጊዜ ልጄን እንደዚህ ፖፖ ላይ አድርጌ ምናምን ስሰራ፣ ፖፖ ላይ ያደረግኳት፣ ፖፖ ላይ ቆይታ ምናምን ብዬ ስሰራ ብዙ ሰዎች በስንት ጊዜ አስለመድሻት፣ እንዴት ለመደችልሽ፣ የኔ ልጅ እምቢ አለኝ ምናምን የሚሉ comment ኦችን አያለሁኝ። እና ፖፖ ያስለመድኳት በ8 ወሯ ነው። እና እሷን ፖፖ ለማስለመድ ደግሞ የጠቀሙኝን tip ኦች እነግራችኋለሁ ማለት ነው። የጠቀሙኝንና ደግሞ መቼ ብናስጀምራቸው የተሻለ ነው የሚለውን ደግሞ እናሳያቸዋለን። እንግዲህ ፖፖ ማስለመድ በጣም ከብዙ በነገራችን ላይ በጣም ጠቃሚ ነገር ነው። ፖፖ ማስለመድ ምንም ጥያቄ የለውም። በዚህ ጊዜ በዚህ ዳይፐር እሽጉ 400 500 ምናምን በገባበት ሰዓት በጣም ዳይፐር ማስለመድ እንትን ፖፖ ማስለመድ በጣም ከአሪፍ ነገር ነው። እና የመጀመሪያው ፖፖ ላይ መቀመጥ ሲፈልጉ ልጆች ምንድን ነው የሚያሳዩት sign? ሁለት ሶስት አይነት sign ኦችን ያሳያሉ። እሱም ምንድን ነው? እንደዚህ ዳይፐር አድርጌላት ለረጅም ሰዓት ምንም አይነት ካካም የላትም ሽንትም የለም። በቃ ድርቅ ያለ ነው። በቃ አሸናበትም። እና ይሄንን አየሁኝ በተደጋጋሚ ዳይፐር በማደርግላት ሰዓት ምንም አይነት ሽንትም ሆነ ሰገራ የላትም። ሁለተኛ ደግሞ እንደዚህ ዳይፐር ሳደርግላት እንደዚህ በጣም ረጅም ሰዓት ስትቆይ ስትሸና በቃ በጣም ነው የምትነጫነጨው። ሽንቷ ሲመጣ እንደዚህ ለመሽናት ስትፈልግ እዛ ዳይፐር ላይ መሽናት በጣም እንትን ስለሚላት በጣም ትነጫነጫለች። በባህሪዋ ልጄ ምንም የመነጫነጭ ምናምን ባህሪ የለባትም፣ ግን የዛን ሰዓት በጣም ትነጫነጫለች ምናምን። እና ልክ ዳይፐሩን አውልቄ ሱሪ ብቻ ሳደርግላት ሱሪ ላይ ትሸናበታለች ማለት ነው። እና ይሄ በቃ discomfort አይነት ስሜት ይሰማቸዋል። ዳይፐር ሲያደርጉ discomfort ይሆናሉ። እንደዚህ አይነት ነገር ከተፈጠረ ቶሎ ወደ ፖፖ መሄድ አለባቸው ማለት ነው። እኔ አሁን ጠዋት ገዝቼላት ከሰዓት ፖፖ ላይ ቁጭ ሳደርጋት በቃ ካካም አለች፣ ሽንቷንም ሸናች። እና ይሄንን ነገር notice ማድረግ ነው። ሁለተኛ ደግሞ ፖፖ እንዲለምዱልን ቶሎ እንደዚህ ፖፖ ላይ ምናምን በምናደርጋቸው ሰዓት በጣም ትዕግስት ይፈታተናል። ግን እዛ ላይ ሆነው እንዲጫወቱ ማድረግ፣ እንዲዝናኑና በቃ ፖፖን እንዲወዱት ማድረግ አለብን። ፖፖ ላይ መጸዳዳቱን በቃ enjoy እንዲያደርጉት ማድረግ አለብን። እንደዛ ካደረግን እየለመዱት ይሄዳሉ። በአንዴ ላይሆን ይችላል፣ እንደየ ህፃናቱ ይለያያሉ። የኔ ልጅ እንደነገርኳችሁ ጠዋት አድርጌላት፣ ጠዋት ገዝቼላት ማታ ከሰዓት ሸንታለች፣ ካካብላለች ምናምን በቃ ከዛ በኋላ ዳይፐር እንደዚህ ቤተክርስቲያን ላስቆርባት ሲሄድ ወይም ደግሞ የሆነ ጥሪ ሲሄድ ወጣ ስል ምናምን ካልሆነ በስተቀር እንትን አትልም፣ ዳይፐር አትጠቀምም። እና የሚገርማችሁ ከዛ እንኳን ስመለስ ዳይፐሩ ንጹህ ሆኖ ነው የማገኘው። ከዛ ፖፖ ላይ ሳደርጋት ወዲያው ካካ ትላለች፣ ትሸናለች። እና እንደዚህ አይነት እንደየልጆች ይለያያል። እንደየልጆች ያለው እንትን ይለያያል። ልክ ዳዴ የሚሉበት ሰዓት እንደሚለያየው፣ መቆም የሚጀምሩበት ሰዓት እንደሚለያየው ይሄም ይለያያል። እና እኔ በ8 ወሯ ነው ያስለመድኳት፣ ግን ከ6 ወር እንደዚህ ቁጭ ማለት ከጀመሩ በኋላ ከ6 ወር በኋላ ቢጀምሩ ይመከራል። እና ሁላችሁም ከ6 ወር በኋላ ልጆቻችሁን በትዕግስት፣ ትዕግስት በጣም ይጠይቃል አውቃለሁኝ። እኔ አልተፈታተነችኝም፣ ቶሎ ነው የለመደችልኝ። ግን እንደዚህ የሚያስቸግሩ ልጆች ትዕግስት በጣም ይጠይቃል። እንደዚህ አንድ የመሰላቸት ብቻ ሳይሆን አሁን ዛሬ ለምደውላችሁ፣ ዛሬ ፖፖ ላይ አድርጋችኋቸው ዛሬ ለምደውላችሁ ነገ ወይም ደግሞ ከሰዓት ዝም ብለው ልብሳቸው ላይ ሊሸኑት ይችላሉ ምናምን። ግን እናንተ በየአንድ ሰዓቱ በየሁለት ሰዓቱ እንደዚህ ተከታትላችሁ ፖፖ ላይ የምታደርጓቸው ከሆነ ልጆች እየለመዱት ይሄዳሉ። በቃ የሆነ discomfort ነው የሚሆንባቸው። ሌላ ቦታ ላይ መሽናት ምናምን ፖፖ ላይ ስታደርጓቸው በቃ ደስ ብሏቸው ሊጸዳዱ ይችላሉ ማለት ነው። እና ይሄንን ነገር እኛ apply ማድረግ ይኖርብናል። ቶሎ ቶሎ እንዲሸኑ፣ enjoy እንዲያደርጉ፣ ፖፖ ላይ ቁጭ እንዳሉ የሆነ የሚበላ ነገር መስጠት፣ የሆነ የሚጠጡት ነገር መስጠት ምናምን ማጫወት ሊሆን ይችላል። እና ይህንን ካደረግንላቸው ልጆች ቶሎ ነው የፖፖ የሚለምዱት ማለት ነው። እና ምንድነው ባንዴ ካለመዱልን፣ ባንዴ ይሄ ነገር ካልተደረገ ብለን ደግሞ በጣም depression ውስጥ መግባት የለብንም። የሌሎች አሁን ከኔ ልጅ ጋር እኩል ተወልዳ እሷ ለምዳለች የኔ ደግሞ አልለመደችም እስካሁን ምናምን ብለን ድብርት ውስጥ መግባት የለብንም። እንደየልጆቹ ሁሉም የተለያየ ነው የሚሆነው። ሁሉም ልጆች የተለያዩ አይነት ባህሪ ነው ያላቸው፣ የተለያየ አስተዳደግ እንትን ነው ያላቸው እና ምንም አይነት ድብርት ውስጥ መግባት አያስፈልግም። ቀስ በቀስ በትዕግስት ይህንን ማስለመድ ይቻላል ማለት ነው። ይሄ በጣም ቀላል ነገር ነው ሲጀመር። ልጆች እንደዚህ በነገርኳችሁ መንገድ ቶሎ ሊለምዱ ይችላሉ ማለት ነው። ለዛሬ የነበረኝ ቪዲዮ፣ ለዛሬ የነበረኝ ቆይታ፣ የነበረኝ ቪዲዮ አስተማሪ ነው። እንደገና ደግሞ በትንሽም ቢሆን ካለኝ experience ነው ይሄንን ያልኳችሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁላችሁም ይሄንን channel subscribe እያደረጋችሁ አበረታቱኝ። በጣም ብዙ አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁ። Subscribe፣ like፣ share እያደረጋችሁ ለብዙ ሰዎች እንዲደርስ አድርጉልኝ ማለት ነው። የዛሬ ቪዲዮ ጠቅሟችኋል ብዬ ተስፋ አደርጋለሁ። ከጠቀማችሁ like፣ comment አድርጉልኝ። አመሰግናለሁ። ሰላም ሁኑልኝ፣ ሰላም ቆዩልኝ። የዛሬ 2 ቀን 3 ቀን ደግሞ በሌላ በአዲስ ቪዲዮ እመለሳለሁ ማለት ነው። Bye።